የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ቡድን በስድስተኛው የአፍሪካና አውሮፓ ህብረት ስብሰባ ላይ በመሳተፍ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት ማድረጋቸውን ገልጸዋል። በስምንተኛው የሙኒክ የጸጥታ ጉባኤ ላይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተመራ ልዑክ መሳተፉን በማብራሪያቸው የጠቀሱት አምባሳደር ዲና የቀይ ባህር አዋሳኝ ሀገራት በፈረንጆቹ 2019 የመሰረቱት የቀይ ባህር ፎረም ኢትዮጵያን አለማካተቱ ተገቢ ያለመሆኑን ለማንሳት እድል የፈጠረ መድረክ እንደሆነም ተናግረዋል። በመድረኩ የቀይ ባህርና አፍሪካ ቀንድ ጉዳዮች ላይ ውይይት መደረጉንም ገልጸዋል።
ውይይቶቹ በዋናነት ያተኮሩት በአፍሪካ ቀንድና ቀይ ባህር ጉዳይ ነው። አፍሪካ ቀንድና ቀይ ባህር ተዛማጅ ጉዳዮች አሏቸው፣ ተዛማጅ ችግሮችም አሏቸው። በህብረት አብሮ በመስራት የሚያቃልሏቸው ተግዳሮቶች እንዳሉ ይታመናል። ሌላው የአፍሪካ የደህንነት ተግዳሮቶች ጉዳይ ነበር። Challenge፣ የ security challenge የአፍሪካ፣ እነዚህ round table ኦች ነበሩ። እዛም ላይ ተሳትፎ ተደርጓል። በእኛ በኩል ሽብርን ለመዋጋት ዓለም አቀፍ ድጋፍ እንደሚያስፈልግ፣ ለምሳሌ በአፍሪካ ቀንድ በሶማሊያ ውስጥ የአሚሶም presence ሽብርን በማስወገድ ረገድ የሚኖረው ሚና ተነስቶ ነበር ማለት ነው። እዚሁ እግረ መንገድ ዓለም አቀፍ ህብረተሰብ በኢትዮጵያ ለማካሄድ ስለታሰበው ሁሉ አቀፍ dialogue፣ የሁለገብ ንግግር ድጋፍ እንዲሰጥም ጥያቄ ቀርቦላቸዋል።
ለአፍሪካ ሀገራት ዋነኛ ችግሮች የዘር ግጭቶች፣ ድንበር ዘለል ሀብቶችና የውጭ ጣልቃ ገብነት መሆናቸውና ለአፍሪካዊ ችግር አፍሪካዊ መፍትሄ መስጠት አስፈላጊ መሆኑን በጣና ፎረም ላይ የተሳተፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መግለጻቸውን አምባሳደር ዲና በሳምንታዊ መግለጫቸው ጠቅሰዋል።
የሰሜኑን ግጭት በሰላማዊ መንገድ ለመፍታት በኢትዮጵያ በኩል እየተደረገ ላለው ጥረት አሁንም እዛ አካባቢ የተራድኦ እንቅስቃሴን እንቅፋት እየፈጠረ ያለው የህወሓት ቡድን እንደሆነ፣ ዓለም አቀፍ ህብረተሰብ ይህን ዝምታ ሰብሮ ይህንን ቡድን በስሙ መጥራት እንዳለበት፣ ስለ ኮቪድ-19 እና በድርቅ ምክንያት በአንዳንድ የሀገራችን ክፍሎች እየደረሱ ስላሉት ተግዳሮቶች አንስተው የዓለም አቀፍ ህብረተሰብ ድጋፍም አስፈላጊ መሆኑን ከሶስቱ ሚኒስትሮች ጋር በተነጋገሩበት ጊዜ አንስተዋል።
የኢትዮጵያ መንግስት ከህወሓት ጋር ተገዶ ወደ ጦርነት መግባቱ፣ የብሔራዊ መግባባት ውይይት ሂደት መጀመሩ፣ የአንዳንድ እስረኞች መፈታት ላይም ገለጻ መደረጉን አንስተዋል። HR 6600 በተሰኘው የአሜሪካ ውሳኔ ላይ ማብራሪያ የሰጡት አምባሳደር ዲና ውሳኔው ለሁለቱ ሀገራት ጠቃሚ ያለመሆኑንና መንግስት የመለሳቸውን ጥያቄዎች ደግሞ የሚያነሳ መሆኑን ገልጸዋል።
የውሳኔው ይዘትም በአጠቃላይ የተመለሱትን ጥያቄዎች ነው ዝም ብሎ የሚያነሳው። የሰብአዊ መብት ጥሰትን በሚመለከት የተባበሩት መንግስታት ድርጅት የሰብአዊ መብት የሰዎችና የሰብአዊ መብት ኮሚሽንን ያሳተፈ፣ የኢትዮጵያን የሚመለከተውን አካል ያሳተፈ ምርመራ ተደርጓል። የኢትዮጵያ መንግስት ችግር የለውም እዛ ላይ። የሰብአዊ ተራድኦን መድረስን በተመለከተ እንቅፋት አልፈጠረም የኢትዮጵያ መንግስትና ምንም ችግር የለም።
በሳውዲ አረቢያ የሚገኙ ዜጎችን ለመመለስ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ ብሔራዊ ኮሚቴ ተቋቁሞ የሚጣሩ ነገሮች ተጣርተው ዜጎች ወደ ሀገራቸው እንዲመለሱ ይደረጋልም ብለዋል። በህዳሴው ግድብ ኃይል ማመንጨት ላይ የታችኛው ተፋሰስ ሀገራት ተቃውሞ ተገቢ አለመሆኑንና ግድቡ ኃይል እንዳያመነጭ የሚያግድ ስምምነት አለመኖሩንም አምባሳደር ዲና አንስተዋል።
ኢትዮጵያ ግድቡን ግንባታ እንድታቆም፣ ከዛ በኋላ ግንባታው ካለቀ በኋላ ማመንጨቱ እንዲቆም የሚል አይነት ስምምነት የለም። 2015 የሶስትዮሽ ስምምነትም ካርቱም ላይ ተፈረመው ይሄን አይልም። ስለዚህ ምንም አይነት ይህንን ግድቡን የማመንጨቱን እንትን የሚቃወም ነገር የለም። ሌሎች ነገሮች ናቸው ያሉት። ሶስትዮሽ ድርድር ላይ ቴክኒካዊ የሆኑ፣ ህጋዊ የሆኑ ሌሎች ጉዳዮች አሉ። እነዛ ጉዳዮች አንዳንዶቹ እየጠበቡ በውይይቱ መፍትሄ እያገኙ የሄዱበት ሁኔታ ነው የነበረው።